ሰላም ሰላም ውድ ቻናሌ ተከታታዮች፣ እንኳን ለክርስትና በዓል በሰላም አደረሳችሁ። በዚህ አጋጣሚ ዛሬ የሸክላ ድስት እንዴት እንደምናሟሽ በቤታችን አሳያችኋለሁ። አብራችን ቆዩ። ቪዲዮን ሲጀምሩ subscribe፣ like፣ share እንዳይረሳ። አብራችን ቆዩ።
የነደደ ነው። እሳቱ ላይ አድርገናል። አንድ 5 ደቂቃ ይሆነዋል።
እንግዲህ ሌላው ኑግ ነው። ኑግ ያደረግነው በዋናነት ኑግ በተፈጥሮ ራሱ የቅባትነት ስላለው ቅባቱን እንዲይዝልን ፈልገን ነው በዋናነት ያደረግነው። ስለዚህ ሁለቱንም ነጭ ሽንኩርቱንም ኑጉንም አንድ ላይ አድርገን ለተወሰነ ለአንድ ለ5 ደቂቃ ከድነን እንተዋለን ማለት ነው። ስለዚህ በዚህ መልክ ባዘጋጀነው ጨርቅ ማሸት እንጀምራለን ማለት ነው። ለተወሰነ ደቂቃ እስኪጠቁር እናሸዋለን ማለት ነው። እንግዲህ ሸክላም ስለሆነ እሳቱ መቋረጥ የለበትም። በደንብ አድርገን እሳቱን እናነድበታለን ማለት ነው። ስለዚህ በዚህ መልክ እሳት እያነደድን እንቆያለን።
ይሄ ውስጡ እንደዚህ ጠቁሮልናል። የተበጠበጠ ሽሮ በዚህ መልክ አደረግን። ትንሽ መስማት ይቀረዋል፣ ግን ችግር የለውም። እንዲንተከተክ እንከድነው።
እንግዲህ እንደምትመለከቱት ሽሮውን አደረግን፣ እንከድነዋለን። በአጋጣሚ ቪዲዮውን ስለቀረጽኩ ነው። ሽሮው ተንተክትኮ ላዩ ላይ ሙሉ በሙሉ ገንፍሎ መዳረስ አለበት። ስለዚህ እስከዛ ድረስ እሳታችንን እያነደድን እንከድነዋለን።
መጀመሪያ መሆን የነበረበት እንዲህ ነበረ። አጋጣሚ እንግዲህ እንትን ሆኖብን ነው። አሁን በዚህ መልክ ሙሉ እንዲጥለቀለቅ እንተዋለን ማለት ነው። በዚህ መልክ
እንደምትመለከቱት እንግዲህ በስተመጨረሻም በዚህ መልክ እየገነፈለ ሙሉ በሙሉ እንዲጥለቀለቅ ካደረግን አድርገን በፈላ ውሃ እጥብ አድርገን መስራት እንችላለን ማለት ነው። በዚህ መልክ ነው የምናዘጋጀው። ስለዚህ እናንተም በየቤታችሁ እንዲህ እያደረጋችሁ የሽሮም ሌላም ድስት መጠቀም ትችላላችሁ። በጣም ቀላል ነው። ስለዚህ እንዲህ እያደረጋችሁ ተጠቀሙ። ላለው ይህንን ቪዲዮ ከወደዳችሁት subscribe፣ like፣ share በድጋሚ እንዳይረሳ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ። ቻው።